On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ዛሬ ቅዳሜ ተወዳጁ የእንግሊዝ ፕሪሚየር ሊግ እጅግ የሚያጓጉ ጨዋታዎችን ይዞ ይጠብቀናል። ግን ማን እንደ በርንመዝ ከሊቨርፑል፣ ማን እንደ አርሰናል ከማንቸስተር ሲቲ? ለዚህ ነው ዛሬ በብዛት በእነዚህ ጨዋታዎች ላይ፣ በተለይ በበርንመዝና በሊቨርፑል ላይ ትኩረት የምናደርገው ዛሬ ስለሆነ ጨዋታው። ከጨዋታው በፊትም የተለያዩ ተጨማሪ መረጃዎችን በዚህ ጨዋታ ዙሪያ እናደርሳለን። ነገ 1 ሰዓት ከ30 ስለሚደረገውና በትልቅ ጉጉት ስለሚጠበቀው የአርሰናልና የማንቸስተር ሲቲ ጨዋታ በተከታታይ በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን እያገኘናቸው አስደሳች መረጃዎችን እንደምናቀርብላቸው ቃል መግባት እንችላለን።
ልክ ነው።
እናደርገዋለንም።
አይ ልክ ነው። በጣም ትልልቅ ጨዋታዎች ያሉበት ጊዜ ነው ቅዳሜም እሁድም። ስለዚህ በጨዋታዎቹ ዙሪያ ላይ በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ ቶሎ ቶሎ መረጃዎችን ለአድማጮቻችን ለማድረስ እንሞክራለን። እንግዲህ የበርንመዝ ጥንካሬ ከሊቨርፑል ጋር የሚደረገውን ጨዋታ በጣም በከፍተኛ ደረጃ እንድንጠብቀው አድርጎናል። በዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ የተለየ ነገር እያሳዩ ከሚገኙ ክለቦች መካከል አንደኛው በርንመዝ ነው። ከዛ በተጨማሪም ደግሞ ኖቲንግሃም ፎረስት ያልተጠበቀ ግን ጥሩ እንቅስቃሴ እና ግስጋሴ እያደረጉ ነው። በተለይ የበርንመዝን ስናነሳ ከዚህ በፊት ከትልልቆቹ ቡድኖች ጋር ያደረጋቸውን ጨዋታዎች በማሸነፍና አቻ በመውጣት በጣም ጥሩ ታሪክ ነው ያለው በዚህኛው የውድድር ዓመት ማለት ነው። አርሰናልን አሸንፏል፣ ማንቸስተር ሲቲን አሸንፏል፣ ኒውካስትልን አሸንፏል። ስለዚህ እነዚህን ቶትናምን ጨምሮ ማለት ነው ማንቸስተር ዩናይትድንም አሸንፏል 3-0። ስለዚህ ከነዚህ ክለቦች ጋር ሲገናኝ ያስመዘገበው ውጤት በጣም ጥሩ ነው። ግን ደግሞ ከዛም ባሻገር ከሌሎች ቡድኖችም ጋራ ጨዋታውን ሲያደርግ በጣም ደስ የሚል የሜዳ ላይ እንቅስቃሴ ነው የሚያደርገው እና ጨዋታውን በጣም ፈጣን ያደርገዋል። ለመመልከትም ደግሞ የሚያጓጓ ነገር እንዲፈጠርብህ ያደርጋል። ሊቨርፑል በዘንድሮ የውድድር ዓመት በጣም ጥሩ ሁኔታ ላይ ነው የሚገኘው። ሊጉን እየመራ ነው። በዛ ላይ ደግሞ የተጫዋቾቹ ብቃትም አስተማማኝ ደረጃ ላይ እንደሆነ እያየን ነው። ስለዚህ ሁለቱ ሲገናኙ ምን ይፈጠር ይሆን የሚለውን በጣም በታላቅ ጉጉት የምንጠብቅበት ቀን ነው ዛሬና ለዕለቱ ትልቁ ጨዋታ ነው።
በአጓጊነት ከዛሬው የበርንመዝና የሊቨርፑል ጨዋታና ከነገው የአርሰናልና የሊቨርፑል ጨዋታ የምርሽን የትኛው ያጓጓሻል?
እኔ የበርንመዝና የሊቨርፑል ጨዋታ።
ምክንያት አለሽ?
በጣም አይጠበቄ ነገር ይኖራል።
አይጠበቄ ነገር ያደርጋል ነው ዛሬ።
ካለ ፍርሃት ነው የሚጫወተው በርንመዝ ከዚህ በፊት እንዳየነው እና በሊጉ ላይ ደግሞ ሊቨርፑልን የሚያሸንፍ ከሆነ የሚፈጠረው ነገር በጣም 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 የሚገርም ይሆናል።
ያኛው ጨዋታ፣ የነገው ጨዋታ በመጠበቅ የተለመደ ነው።
የተለመደ ነው።
አሁን የበርንመዝንና የሊቨርፑልን ጨዋታ በትልቁ ለመነጋገር የምንገደደው፣ በትልቁ እንድንጠብቀውም የተገደድነው በርንመዝ በዘንድሮ የውድድር ዓመት ሳያባራ እና ሳይፎርሽ ትልልቅ ጨዋታዎችም ላይ ትልልቅ performance ኦችን ማሳየቱ፣ ትልልቅ ውጤቶችን ማምጣት መቻሉ ነው። በቃ ዘንድሮ በጣም የሚገርም ነው የሚባለውን ኒውካስል ዩናይትድን በአሪፍነቱ ጊዜ እንዴት አድርገው እንዳሸነፈው አይተናል። Wow፣ የዘንድሮውን የኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት ከዚህ በኋላ seriously ልናየው፣ seriously ልናከብረው ይገባል ምናምን ብለን ሳናባራ 5 ምናምን ያደርጋል። እና የበርንመዝ አንዱ የሚባለው quality ምንድን ነው መሰለሽ? ማንም ይሁን ማን ተጋጣሚ የተጋጣሚውን ማንነት መነሻ ያላደረገ aggressive የሆነ attacking የሆነ ጨዋታ ነው የሚጫወተው። Aggressive ናቸው። አይ ዛሬ ሊቨርፑል ነው፣ አይ እንትና ነው የሚባል ነገር የለ። በልበ ሙሉነት አሰልጣኙ ይሁን ያለው የጨዋታ ሀሳብ በተጫዋቾቹ በሚገርም መጠን ነው execute እየተደረገ ያለው፣ እየተፈጸመ ያለው፣ ሜዳ ላይ እየተተገበረ ያለው። እና የበርንመዝ የእስካሁን ስኬታማ ጉዞ፣ ውጤታማ ጉዞ ሰበብና ምክንያቶች ምንድናቸው የሚለውን ነገር ለማንሳት ጥረት እናደርጋለን። በእርግጥ በዛሬው ጨዋታ ሊቨርፑል በበርንመዝ ምን ያህል ሊፈተን ይችላል? ፈተናውን የሚያልፍ ከሆነስ ስለ ሊቨርፑል አፋችንን ሞልተን አይበቃ ይበሉታል እንላለን ወይንስ ገና ነው እያልን እንቀጥላለን? እነዚህን ሁሉ ጉዳዮቻችንን የያዘ፣ እነዚህ ሁሉ ጉዳዮቻችንን የሚመልስ ጨዋታ ነው። የጨዋታው አሪፍ መሆን፣ የጨዋታው ማማር እኔ ምንም ጥያቄ ያለው አይመስለኝም። ሊቨርፑል በአንድ በኩል advantageous የሚሆንበት ደግሞ ምንድን ነው? በሳምንት አጋማሽ ያው በርንመዝ ጉዳይ እንደሌለበት ሁሉ ሊቨርፑልም almost ጉዳይ አልባ ሆኖ ነው ሳምንቱ አጋማሽ። ምክንያቱም almost new line up ነው አርኔ ስሎት የተጠቀመው በቻምፒዮንስ ሊጉ ላይ የመጨረሻውን ጨዋታ ሲሸነፉ። ስለዚህ ረፍት ላይ የነበረው በርንመዝ ደክሞ የመጣውን ሊቨርፑልን አይደለም የሚገጥመው፣ ለማንም ሰበብ የሌለበት ጨዋታ ነው የሚሆነው። እና 12 ሰዓት ዛሬ በርንመዝ ከሊቨርፑል unlike the other days እንዴት ሆኑ የሚል የእግር ኳስ ወዳጅ የሚበዛበት ነው። ሌላ ቃል ቢሆን ሊቨርፑል አሸነፈ ብለሽ የምትጠይቂውን ጥያቄ ለዛሬ በበርንመዝ ጉብዝና፣ በርንመዝ ያንን ደጋግሞ ስላደረገው እንዴት ሆኑ ወደሚል ይቀይረዋል ጥያቄያችንን።
ልክ ነው። ያው በፕሪሚየር ሊጉ ላይ መቼም በየአመቱ የሆነ አስደናቂ ቡድን አይጠፋም ከተለመዱት ማለት ነው። እና ባለፈው የውድድር አመት እንዲህ አይነት የጨዋታዎችን መጠበቅ ከሰጡን ክለቦች መካከል አንደኛው አስቶን ቪላ እንደነበር እናስታውሳለን። ትልልቅ ቡድኖችን ያሸንፋል። በጣም ጥሩ የሜዳ ላይ እንቅስቃሴ ነበራቸው። ዘንድሮ ደግሞ ያንን እውነት የሰጡን በርንመዝና ኖቲንግሃም ፎረስት ናቸው። ስለዚህ በጣም ነጻ የሆነ እንቅስቃሴ እናይበታለን ብዬ ነው የምጠብቀው በዚህኛው ጨዋታ። ለምሳሌ የማንቸስተር ሲቲንና የአርሰናልን ጨዋታ የጥንቃቄ ጨዋታ ሊሆን ይችላል ብለን እንገምታለን። አሁን ግን እዚህኛው ጨዋታ ላይ ያን አንደኛ ሊቨርፑል በራሱ በጣም ነጻ በሆነ መንገድ ነው ጨዋታዎችን የሚያደርገው። ሁለትም ደግሞ በርንመዝ ምንም ፍርሃት የለበትም እስከ ዛሬ ድረስ እንዳየነው እና ካለ ጫናም ስለሚያደርግ በጣም በነጻነት ጨዋታቸውን ያደርጋሉ እና ለተመልካችም ትርፍ የሚገኝበት፣ የፕሪሚየር ሊጉን የዋንጫ ፉክክርንም በተመለከተ አዲስ ነገር ምናልባት ሊወለድ የሚችልበት ሊሆን ስለሚችል በጣም እንጠብቀዋለን።
ግን እሱ ብቻ ሳይሆን ሳምሪ፣ ምንድን ነው መሰለሽ፣ አንደኛ ሁለት ከገሌና ከገሌ ብለን የመረጥናቸው ለማነጻጸር ስማቸውን ያነሳናቸው ጨዋታዎች አሉ አይደል? ለምሳሌ በርንመዝ ከሊቨርፑል እና አርሰናል ከማንቸስተር ሲቲ፣ ሁለቱም አሁን ላልሽው የእንግሊዝ ፕሪሚየር ሊግን ዋንጫ ለማሸነፍ ጥረት በጣም ወሳኝ ናቸው። ለምሳሌ በርንመዝ ሊቨርፑልን አሸንፎት አርሰናል ደግሞ ሲቲን የሚያሸንፍ ከሆነ በአርሰናልና በሊቨርፑል መካከል የሚፈጠረው መጠጋጋት አስቢው። ውጤቱን ደግሞ ገልብጪው። ሊቨርፑል በርንመዝን አሸንፎ ሲቲ አርሰናልን የሚያሸንፈው ከሆነ ደግሞ ሊቨርፑል የበለጠ ይርቃል። ገብቶሻል ማለት? ስለዚህ በዛሬው ጨዋታና በነገው ጨዋታ ላይ የሚመዘገቡ ውጤቶች በእንግሊዝ ፕሪሚየር ሊግ የዘንድሮ የውድድር ዓመት እጣ ፈንታ ላይ ትልቅ የሚያመላክቱት ነገር ስላለም ጨዋታዎቹን በጉጉት የሚጠብቁት በርንመዝ ከሊቨርፑል ሲጫወቱ የሁለቱ ክለብ ደጋፊዎች ብቻ አይደሉም። አርሰናል ከሲቲ ሲጫወቱም የሁለቱ ክለብ ደጋፊዎች ብቻ ሊሆኑ አይችሉም። የሚመዘገበው ውጤት በዋንጫ ፉክክሩ ላይ በደንብ በደንብ impact አለው። ትንሽ impact ኡን ላስፋው ልለጥጠው ካልሽ የሊቨርፑልና የበርንመዝ ጨዋታ በሊቨርፑል አሸናፊነት ተጠናቆ አርሰናል ከሲቲ፣ ማንቸስተር ሲቲ ቢያሸንፍ ሊቨርፑል ከአርሰናል መራቁን ብቻ አትይ፣ ማንቸስተር ሲቲ ወደ እነ አርሰናል የሚጠጋበትን መጠን ለፕሪሚየር ሊጉ different ደግሞ መልክ ነው የሚሆነው፣ በጣም የተለየ መልክ ነው የሚሆነው። ስለዚህ ቅዳሜና እሁድን እንደነዚህ ያሉ ጉዳዮችን ቸል ልንላቸው አንችልም፣ ዛሬንና ነገን ማለት ነው።
ልክ ነው።
ፋይዳው በጣም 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 ጥሩ ነው ብዬ ነው የማስበው እኔ። የማንቸስተር ሲቲንና የአርሰናልን የነገን ጨዋታ በተመለከተ በእርግጥ በዝርዝር የምንመለስበት ቢሆንም በቀጣይ ፕሮግራሞቻችን ላይ እንደ ማስታወቂያ social media ላይ እየተላለፈ ያለውን ነገር አይተሸዋል። በትልልቆቹ ሚዲያዎችም ጭምር የተቀነጨበው በአርሰናልና በማንቸስተር ሲቲ የነገው ጨዋታ ዙሪያ ጉጉት ሊፈጥሩብን ሲሉ ያመጡት ለመጨረሻ ጊዜ ሲጫወቱ ሁለቱ ክለቦች ጨዋታው ካለቀ በኋላ በኤርሊንግ ብራውት ሃላንድ እና በነ ጋብርኤል ሄሱስ መካከል የነበረውን የግንባር ለግንባር ተገናኝቶ የመነጋገር፣ ለምን እንዲህ ታደርጋለህ፣ እኔማ እንደዚህ ያደረኩት ለዚህ አይደል እንደ ምናምን ምናምን መባባል አለ አይደል? እሱን ይሄ the heated moment ማለት የተጋጋለውን የተሟሟቀውን ነገር ነው የሚያመጡት። ነገማ አይላቀቁም። ነገማ አንዱ ለአንዱ ማንነቱን ለማሳየት ወደ ሜዳ የሚገባበት ነው ምናምን የሚል ስሜት እንዲፈጠርብን የተመረጠው ያ scene ነው፣ ያ ትዕይንት ነው። ትዕይንቱ እንዴት እንደነበረ ትንሽ ላስታውስሽ። ጨዋታው አለቀ። አርሰናል ሊያሸንፈው ያለውን ጨዋታ ነው ያላሸነፈው። የአርሰናል ተጫዋቾች ከማንቸስተር ሲቲ ጋር የሚደረግ ጨዋታ በአቻ ውጤት መጠናቀቁ ሲበሳጩ ያየሁበት ነው። አቻን celebrate ያደረጉ ነበር። አቻን እንደ በጎ ውጤት፣ እንደ ጥሩ ውጤት ይወስዱትና ይቆጥሩት ነበረ። ነገር ግን ያንን ከደጋገሙ በኋላ፣ ማሸነፍም እንደሚችሉ ካሳዩ በኋላ፣ ሊያሸንፉ የሚችሉት ጨዋታ በአቻ ውጤት ሲጠናቀቅ ስቶንስ ነው ያገባው ጎሉን ምናምን፣ ከዛ ተበሳጩ። የንዴት ስሜት ላይ ነው ያሉት። የቁጭት ስሜት ተፈጥሮባቸዋል። እና ዳኛውን እየጨበጡ ተሰናብተው ተሰነባብተው ወደ መልበሻ ቤት ሊገባ ሲል ለዳኛው ሰላምታ ለመስጠት እዛ ቦታ ላይ ከተገኙት ሰዎች መካከል አንደኛው አርቴታ ነው። አርቴታ ደግሞ ቀደም ሲል የፔፕ ጋርዲዮላ ረዳት ሆኖ በማንቸስተር ሲቲ ቤት ሲሰራ የምናውቀው ሰው ነው። አርቴታ ያንን ሰላምታ ሰጥቶ ለተጫዋቾቹ መልእክት እየነገረ ሌሎችንም አክብሮ ሰላም እያለ እያለ ከጀርባው ቸብ ቸብ አረገው። ማን? ሃላንድ። በበጎ አልተወሰደችም። የእውነት እንነጋገር ካልን ለቁጣ ዝግጁ ስለነበሩ፣ ውስጣቸው ስለተቆጣ፣ ቅድም ያልኩሽ ልናሸንፍ የምንችለውን ጨዋታ በአቻ ውጤት አለቀ የሚለው የፈጠረው የንዴት፣ የብስጭት፣ የቁጭት ስሜት ስላለ ነው እንጂ መቀራረብን የሚያሳይ ነበረ ነው የሚመስለኝ። እስካሁንም ድረስ እንደዛ ነው ይመስለኝ። አርቴታ የተረዳው እንደ disrespect ነው።
ተረጋጋ ለው ምናምን ተብሎ ነበር በወቅቱ የተሰጠው።
እንደ disrespect ነው። እኔ ግን እንደዛ አላየሁትም። እንደ disrespect ነው የቆጠረው። አርቴታ እንደ disrespect እንደቆጠረው የምታውቂው facial expression ኑን ስታይ ነው። ፊቱ ላይ የሚታየው ስሜት፣ ይሄ አንዳንዴ ከፊት የሚገባሽ ነገር አለ አደለ? መፈለግ አለመፈለግሽ ሁሉ እኮ ይገባሻል። አይ ገብቶሽ አቅም በፊት
በፊት ማለት ነው።
ከፊት ገጽታ።
አንዳንድ ጊዜ ፊት ላይ የምታነባቸው ስሜቶች አሉ።
ሊሄድ ብለሽ አታውቂም? ፊት አይተሽ ብቻ።
አዎ አለ።
እንደዛ አይነት ነገር ነው ፊቱ ላይ፣ ከፊቱ ነው የሚገባኝ ላይ። አርቴታ ላይ ለተፈጠረው ስሜት react የሚያደርገው ደግሞ ጋብርኤል ሄሱስ ነው። የዛን ሰዓት ላይ ነው የነበረው። በቃ ዝም በል ብሎ ያቺን በ F የምትጀምረውን ነገር እንትና ሲናገራት፣ ሃላንድ ሲናገራት በደንብ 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 ይታያል። ያንን ነው የሚያሳዩን፣ ነገን በጉጉት እንድንጠብቅ፣ 1 ሰዓት ከ30 አይደርስም እንዲህ ምናምን እንድንል ማለት ነው።
ልክ ነው። ከዚህኛው
ስለዚህ ተሳክቶላችኋል፣ እንጓጓለን በይ።
አይ በጣም እንዲህ በጣም እንጓጓለን። ይህንንም ባሳዩ መጓጓታችን አይቀርም አይደለ? ግን በጣም የሆነ ሙቀት ይሰጠዋል ለጨዋታው፣ ሌላ ምክንያት ይሰጣል እንድትጠብቀው የሚያደርግ ማለት ነው። በሁለቱ ጨዋታ ላይ እንደውም ባለፈው በዚህኛው የውድድር ዓመት መጀመሪያ ላይ ሲገናኙ ያው አርሰናል በ10 ተጫዋች ነበር ጨዋታውን የጨረሰው እና ከዛ በኋላ በጣም የማንቸስተር ሲቲ ተጫዋቾች ተበሳጭተው እኮ አስተያየት የሰጡበት እኮ ነው። የ dark art ምናምን ብለው አርሰናል ለምን እንደዚህ ይጫወታል በመከላከል ሙሉ ለሙሉ እና ተበሳጭተናል፣ ምን አይነት ጨዋታ ነው ምናምን ብለው እነ ሲልቫ አስተያየት ሲሰጡ ትዝ ይለኛል።
ሲልቫ፣ ሮድሪ ምናምን dark art ኡን ይተው ግን ያለምንም ሀሳብ እኮ ለሁለት ከፈሉት እኮ፣ በጣም ብዙ ክርክር እንደነበረበት እኛ ደግሞ እንደ ሸገር ስፖርት አርቴታን አድንቀን የተናገርንበት እንደነበረ አስታውሳለሁ።
እንደዚ አይነት ነገር ነበረ። ነበረ።
ባለፈው ሁለት የውድድር ዓመት ላይ አርሰናልና ማንቸስተር ሲቲ ብቸኛዎቹ የዋንጫ ተፎካካሪዎች ነበሩ። ያለፈው የውድድር ዓመት የዋንጫ ፉክክራቸው እስከ final day ድረስ የደረሰ ነው። እስከ 38ኛው ጨዋታ ድረስ ማንቸስተር ሲቲ ብላው አርሰናል ብላው ዋንጫውን አናቅም ነበረ። ካቻምና በነበረው የውድድር ዓመት ደግሞ ማንቸስተር ሲቲ አርሰናልን በ5 ነጥብ ይብለጠው እንጂ ወደ 248 ቀን የሊጉ የደረጃ ሰንጠረዥ መሪ ሆኖ የቆየው አርሰናል ነበረ። ከዛ በኋላ ማንቸስተር ሲቲም ቀሎት አርሰናልን ማሸነፍ እያቃተው ሲመጣ አርሰናልም ማንቸስተር ሲቲ ነው መንገዴ ላይ የቆመው፣ የፕሪሚየር ሊጉን ዋንጫ በሻምፒዮንነት ክብር እንዳልቀበል ያደረገኝ ሲቲ ነው ማለት ሲጀምር እንዲህ ያሉ መገፈታተሮች፣ እንዲህ ያሉ ለመተናነቅ መገባበዞችና የከፉ የቃላት ልውውጦች ውስጥ ሲገባ ያኔ የእግር ኳስ ተንታኞቹ፣ article ጸሐፊዎቹ፣ የቀድሞ እግር ኳስ ተጫዋቾች ለአርሰናልና ለማንቸስተር ሲቲ አዲስ ስም ለመስጠት ሲጣደፉ ነበረ። አዲስ rivalry እየተወለደ ነው ወይ በእንግሊዝ ፕሪሚየር ሊግ የሚል። እኛም በሸገር ስፖርት ፕሮግራም ላይ ያኔ ያነሳነው ነገር የማንቸስተር ሲቲ ተጫዋቾች ለምንድን ነው አሁን አብዝተው ስለ አርሰናል መናገር የጀመሩት? ለምንድን ነው አርሰናልን በተመለከተ አርሰናል እንዲህ ነው፣ አርሰናል እንዲህ ሆኖ፣ አርሰናል እንዲህ ሆኖ የሚሉት? ሀሳቦቻቸው ስለምን ብስጭት አገኘን? ሀሳቦቻቸው ስለምን ወቀሳ የሚመስል ነገር አገኘን ስንል ምክንያቱም አርሰናል the only threat ለማንቸስተር ሲቲ በዚህ ወቅት። የአርሰናልን እያደጉ መምጣት፣ የአርሰናልን እየተሻሻሉ መምጣት፣ የአርሰናልን በተሻለ አቅምና ጥንካሬ ፊት ለፊታቸው ሊገዳደራቸው መቆም፣ የአርሰናልን መሽኮርመም ማቆም ተከትሎ ነው የመጣው። ከዚህ በፊት 9 ያለፉትን ጨዋታዎች በሙሉ አርሰናል አሸነፈ ሲባል አርሰናል ምንም ያድርግ ማን የማንቸስተር ሲቲ ሰዎች ወጥተው አርሰናልን እና የአርሰናልን አጨዋወት በተመለከተ አቃቂር ሲያወጡ ነው ትዝ አይለኝ። ስጋት ሳትሆኝ ስትቀሪ ማንም ስለ አንቺ አያወራም። አርሰናል ስጋት መሆን ሲጀምር፣ መንገዳቸውን ሲዘጋ፣ ለማንቸስተር ሲቲ እንዳለፉት ከተወሰኑ ዓመታት በፊት እንደነበረው ቀላል መሆን ሲያቆም you have to say something፣ መረበሽ አለብሽ። Dark art እያልሽ፣ የሆነ ነገር እያልሽ፣ የሆነ ነገር እያልሽ፣ የሆነ ነገር እያልሽ ባመኑበትና በጎበዙበት ነገር መተማመናቸውን ለማስቀረት ለማጥፋት ጥረት ታደርጊያለሽ። ያንን ነው ያደረጉት። በደንብ እኮ ስለማስታወስ ነው። የሊቨርፑል እና የማንቸስተር ዩናይትድ አይነት ተቀናቃኝነት አይደለም ሁሌ በእግር ኳስ ውስጥ የሚኖረው። የአርሰናልና የማንቸስተር ዩናይትድ ተቀናቃኝነት አርሰናልም የፕሪሚየር ሊጉ ጉልበተኛ መሆን በቻለበትና በፈለገበት፣ ማንቸስተር ሲቲ ማንቸስተር ዩናይትድም የእንግሊዝ ፕሪሚየር ሊግ ጉልበተኛ እኔ ነኝ ብሎ በሚያስብበት ጊዜ ፈርጉሰን ስለ አርሰናል ምን ያወሩ ነበረ? ቬንገር ስለ ማን ዩናይትድ ምን ያወሩ ነበረ?
ውጤት የሚፈጥረው
That's it። እኩያነት እየተፈጠረ ሲመጣ፣ ተገዳዳሪነት እየተፈጠረ ሲመጣ አሁን ለመጥቀስ ለማስታወስ የሚሞከረው scene እየበረከተ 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 ይመጣል። ይሄንን ነው አርሰናል መረዳት አለበት እያልን ስንሰራ የነበረው ነው። እኔ በትክክል የማስታውሰው ነው የምነግርሽ። በትክክል በእንዲሁ ዝም ብሎ እጁን አሳልፎ ለማን ሲቲ መስጠት የለበትም። አሁን ማንቸስተር ሲቲን ዝም ብሎ እንደ ልቡ እንዳይሆን ከማድረግ አንጻር ባለፉት 2 ዓመታት የሰራው ማን? አርሰናል እንጂ ሊቨርፑል፣ አርሰናል እንጂ ቼልሲ ነው፣ አርሰናል እንጂ ዩናይትድ ነው፣ አርሰናል እንጂ ቶተንሃም ነው። ማንም እኮ የለም። They are the only threat ለማንቸስተር ሲቲ ሀያልነትን ዝም ብሎ ይዞ ለመቀጠል ያለው ነገር ማለት ነው። እና game ኦቻቸውም ላይ እኔ አንዳንዴ comic ነገር ይሆንብኛል። አርሰናል ለማንቸስተር ሲቲ እንዲመች አድርጎ የመጫወት ግዴታ እኮ የለበትም። ማንቸስተር ሲቲዎች ምን ይወዱ ይሆን የምትይው ደግሰሽ አልጠራሻቸውም።
ለራሱ የሚጠቅመውን ነው እንጂ ማድረግ ያለበት።
ደግሰሽ አልጠራሻቸውም። ማንቸስተር ሲቲን ምን አይስማማውም ነው እንደውም ማለት ያለበት። ምን ሲሆን ያቅተዋል፣ ምን አይስማማውም ነው አይደለም መሆን ያለበት። ምክንያቱም you are playing for your own advantage።
በደካማ ጎኑ ነው ውጤት ለማግኘት።
ለራስሽ advantage አይደል የምትጫወቺው። ይሄ እንዴት ነው የሚያስወቅሰው? እኔ እኮ
ለሁለቱም ነው የሚሰራው ይሄ።
ይኸውልሽ፣ ይሄ የአርሰናል በነዛ ጨዋታዎች ላይ አርቴታ ይዞት የገባውን አጨዋወት ዩ ካንት ኮል ኢት ፕራግማቲክ ነው ልትይው አትችይም። አይደለም የማንቸስተር ሲቲ ምና አይደለም። This is the way for this game ነው። አንድ አሰልጣኝ ደግሞ አማራጭ አጨዋወቶችን ተጫዋቾቹ ችለውበት ውጤት ይዘው እንዲወጡበት ካዘጋጀ ይደነቃል እንጂ አይወቀስም ነው እኮ የእኛ point የነበረው። Why ለምንድን ነው ማደንቀው የምወቅሰው? ከሲቲ ጋር ሲጫወት ከሲቲ ጨዋታ ውጤት ይዞ የሚመጣበትን መንገድ በትክክል ዲዛይን አድርጎ ተጫዋቾቹ ያንን implement ካደረጉለት፣ ከሌሎች ቡድኖች ጋር ሲጫወት ደግሞ ሌላ መንገድ ይዞ ቀርቦ ያው መንገድ ካዋጣውና ከሰራለት እንኳን ከጨዋታ ጨዋታ ይቅርና በጨዋታ መሃል within game ነው እኮ የምልሽ፣ ሀሳብሽን ወደ ፈለግሽው መንገድ እንደገና ልትቀይሪ ትችላለሽ። ቅርጹን ምኑ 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 ልታረጊ ትችላለሽ። ጎበዝ ስትሆኝ ነው ይሄንንም ግን የምታረጊው።
እሺ።
ነገ ነው ግን የጨዋታ ቆስቁሰሽ ነው።
ይህ ጨዋታ ነገ ነው። እንደው ትዝታ።
ትዝታ ዛራዳ። እሺ።
ለዛ ነው። እሺ።
በርንመዝ ከሊቨርፑል መነሳት ያለባቸውን ነጥቦች እናንሳ።
አዎ፣ የበርንመዝና የሊቨርፑል ጨዋታ በጣም የሚጠበቅ ጨዋታ ነው ብለን በመግቢያችን ላይ አንዳንድ ነጥቦችን አንስተናል። በርንመዝ በዚህኛው የውድድር ዓመት ጥሩ ነገር እያሳየ ነው የሚገኘው። አሁን ባለው ሁኔታ በፕሪሚየር ሊጉ ሰባተኛ ደረጃ ላይ ይገኛል። እንደገና ደግሞ ጨዋታ ከተሸነፈ 12 ጨዋታዎች አልፈዋል፣ በሁሉም የውድድር አይነቶች ማለት ነው። ግን የበርንመዝን ቅድም ስናነሳ እንደነበረው ለየት የሚያደርገው ትልልቆቹን ቡድኖች የሚያሸንፍበት መንገድ ነው። በዚህኛው የውድድር ዓመት ያው ቶትናምን፣ ማንቸስተር ዩናይትድን፣ ኒውካስትልን፣ አርሰናልን፣ ማንቸስተር ሲቲን በእነዚህን ሁሉ አግኝቶ ያልተሸነፈ ነው። ኖቲንግሃም ፎረስትን ደግሞ ባለፈው ሳምንት በጣም ጥሩ እንቅስቃሴ ይታይበታል ብለን የጠበቅነውና እንደ ጠበቅነውም ደግሞ ጥሩ ፍክክር የታየበትን ጨዋታ በሰፋ የጎል ልዩነት 5-0 በሆነ ውጤት አሸንፏል። እና በርንመዝ በዘንድሮ የውድድር ዓመት አሰልጣኙ በጣም እየተደነቁ ነው የሚገኘው። አንደኛ ከሚደነቁባቸው ነገሮች መካከል ምንም አይነት ፍርሃት የማይታይበት ቡድን ነው። እስቲ አሁን ደግሞ ተከላክዬ ልጫወት፣ አሁን ደግሞ የሆነ ጥንቃቄ ልምረጥ የሚል አይነት አጫወት አይደለም የሚከተሉት። በቃ በድፍረት ያዋጣናል የሚሉትን መንገድ በሙሉ ይከተላሉ። ያ የሚከተሉት መንገድ ደግሞ አንደኛ ራሱን በርንመዝን ይጠቅማል፣ ሁለተኛ ደግሞ ተመልካችንም በጣም የሚያዝናና ጨዋታ ነው እና እነዚህ ሁለት ነገሮች አብረው መታየት የሚችሉ ይመስለኛል። ከዛ በተጨማሪ ግን ከበርንመዝ ጋር በተያያዘ የሚወጡት መረጃዎች የሚያሳዩት አንደኛው በጣም aggressive የሆነ counter attack ነው የሚጠቀሙት። አሁን ከበርንመዝ ጋር በተያያዘ ይሄ የኳስ ቁጥጥርን ምንም ትኩረት የሚሰጡት ጉዳይ አይደለም። የሚወጡት መረጃዎች የሚያሳዩት አንደኛው እንደውም ይሄ ነው። እንደውም በፕሪሚየር ሊጉ በኳስ ቁጥጥር በጣም አዎ፣ ዝቅተኛ ደረጃ ላይ ከሚገኙ ክለቦች መካከል አንደኛው ነው።
ዝቅተኛ ናቸው።
እዛ ላይ ብዙ ጊዜ አያጠፉም። እነሱ የበለጠ ጊዜያቸውን የሚሰጡት aggressive የሆነ የማጥቃት እንቅስቃሴ ላይ ነው ትኩረት የሚያደርጉት። ወዲያው ወደ ተቃራኒ የግብ ክልል መድረስ ላይ በቶሎ በጣም በፍጥነት ነው እዛ አካባቢ ላይ የሚደርሱትና ከዛ በኋላ ማድረግ የሚፈልጓቸውን ነገሮች በሙሉ ለማድረግ ጥረት የሚያደርጉትና ሙከራ የሚያደርጉት። ስለዚህ አንደኛው ይሄ ከበርንመዝ ጋር በተያያዘ የሚነሳ ነገር ነው። ቅድም እንዳልኩት በኳስ ቁጥጥር ዝቅተኛ ከሆኑት መካከል ስድስተኛ ደረጃ ላይ የሚቀመጥ ነው እና እዛ ላይ ይሄ በኳስ ተቆጣጥሮ መጫወት ላይ አንድም ፍላጎትም እንደሌላቸው የተረዳንበት ነው።
የፍላጎት ማጣት ሳይሆን መንገዳቸው፣ አዎ፣ መንገዳቸው እሱ አይደለም።
Style ኣቸው።
ሁሌም ግን እንደምንለው ይኸውልሽ ይህንን ነው። አሁንም ድረስ ኢትዮጵያ ውስጥ ኳስ የሚመለከቱ ሰዎች ለፍርድ የሚጠቀሙበት አንድ ነገር አለ። የኳስ ቁጥጥሩ ነው፣ ball possession ኑ ነው አያው ምናምን 75 ይልሽና ለማብሸቅ ምናምን ይጠቀምበታል።
በልጧል ይሉሃል።
አሁን thinking ኦች በጣም ተቀያይረዋል። ሀሳቦች ምንድን ናቸው? ምርጫሽ ነው ወይ ኳስን ተቆጣጥሮ መያዝ ወይም ለረጅም ጊዜ የኳስ ቁጥጥሩን በበላይነት መያዝ? እነዚህ ነገሮች ፍላጎቶችሽ ናቸው፣ ምርጫዎችሽ ናቸው ወይ? ተጫዋቾችሽን በዚህ መንገድ አዘጋጅተሻል ወይ? ይኸውልሽ አንዳንድ ጊዜ በራስሽ የጨዋታ ምርጫ በ ball possession ወይም ኳስን possess በማድረግ ልትበልጪ ትችያለሽ። ሁለተኛው ተጋጣሚሽ ከኳስ ቁጥጥር ጋር ያነሰ ፍላጎት ካለው ልትበልጪ ትችያለሽ። ሶስተኛው ሌሎች አማራጭ የማሸነፊያ አዋጭ መንገዶችም ያሉ መሆኑን ለማሳየት በርንመዝ በጣም እጅግ በጣም ጥሩ ምሳሌ ነው ብለን መውሰድ እንችላለን። አሁን ይሄ የበርንመዝና የሊቨርፑል የዛሬ 12 ሰዓት ጨዋታ ለእኔና ለአንቺ እዚህ ሀገር ላሉ እግር ኳስ ለሚወዱ ሰዎች ምናምን ብቻ እንዳይመስልሽ። የሊቨርፑልን ጉዳይ በተመለከተ የሚጽፉ ጸሐፊዎች አሉ። የሊቨርፑል ናቸው፣ እኛ እያሉ ነው የሚጽፉት። በጣም አሪፍ አሪፍ ጽሁፎችን ያወጣሉ። የሊቨርፑል ሆነው የሊቨርፑል ድምፅ ሆነው ይህንን የዛሬውን ጨዋታ በተመለከተ statement ኦቻቸው ላይ ምን አሉ ስንል ሊቨርፑል ዛሬ የሚያደርገው ጨዋታን ሲገልጹት "Liverpool face one of their biggest games of the season" ነው የሚሉት። በውድድር ዓመቱ በጣም ትልቅ የሚባለውን ፈተና፣ ትልቅ የሚባለውን ጨዋታ ዛሬ ያደርጋል አሉ። It's credit ለበርንመዝ።
ለበርንመዝ ዋጋ እየሰጡት ነው። ለበርንመዝ እውቅና እየሰጡት ነው፣ ስለ ጉብዝናው ማለት ነው። ይህንን ካነሱ በኋላ ምንም የሚደንቅ ምንም የሚገርም ነገር የለም። የበርንመዝ ደጋፊዎች በቡድናቸው እጅግ በሚኮሩበት ወቅት ላይ ነው ዛሬ ሊቨርፑልን በሜዳቸው የሚያስተናግዱት። እናም ሊቨርፑል በዛሬው ጨዋታ ላይ የሚገጥመው እጅግ የሚያስፈራ፣ እጅግ የሚያስገርም፣ ወቅታዊ ብቃቱ ጥሩ የሆነውን በርንመዝን ነው የሚገጥሙት የሚል ሀሳብን ያነሱና በእንግሊዝ ፕሪሚየር ሊግ በዘንድሮ የውድድር ዓመት ዋንጫ የማንሳት እድላችን ሰፊ ነው። ዋንጫ ለማንሳት የተሻለ እድል አመቻችተናል። ነገር ግን ዋንጫውን celebrate ለማድረግ ከፊት ለፊታችን ካሉት መሰናክሎች መካከል፣ ፈተናዎች መካከል ትልቁን ዛሬ ማለፍ ይጠበቅብናል። በርንመዝን በሜዳው ልናሸንፈው ግድ ነው ይላሉ። ግን ፈተና ነው። ግን ትልቅ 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 hurdle ነው፣ መሰናክል ነው። እሱን ካልዘለልን በስተቀረ፣ ዛሬ የምንደነቃቀፍ ከሆነ፣ ይህንን በርንመዝ የሚባል መሰናክል አልፈን መሄድ አቅቶን የምንደነቃቀፍ ከሆነ ለሌሎቹ የበለጠ እድል ይሰጣል ነው። ይሄን ካነሳን በኋላ የአንዶኒ ኢራኦላ በርንመዝ እና ራሱ ሰውየው አንዶኒ ኢራኦላ ለምንድን ነው የሚደነቁት ስትይ ቅድም አንቺ ያነሳሽው ነው። ያለፉትን ሁለት ጨዋታዎቻቸውን እንኳን ብትወስጂ 9 ጨዋታ ዝም ብሎ ያሸነፈውን ኒውካስል ዩናይትድን 4-1 አሸነፉት። It was a wow moment ለእያንዳንዳችን እኮ ሳምሪ፣ እንዴ how ምናምን ያለ እኮ በጣም ብዙ ሰው ነው እኮ። እንዴት ኒውካስል በዚህ አይነት መንገድ፣ በዚህ አይነት የሰፋ ጎል በበርንመዝ ይሸነፋል ብሎ ስላልገመተ ነው። ቀጥሎ የመጣው ጨዋታ ምንድን ነው? በፕሪሚየር ሊጉ one of the surprising team የምንለው ኖቲንግሃም ፎረስትን ነው። 5። ሁለቱ ጥሩ ብቃት ላይ የሚገኙትን ኖቲንግሃም ፎረስትንና ኒውካስል ዩናይትድን እጅግ ጥሩ በሆኑበት ጊዜ 9 ጎል አግብቶ አንድ ብቻ ገብቶበት ያሸነፈ ቡድን ነው። ለእኔ ትልቁ ጥያቄ ምን እንደሆነ ታውቂያለሽ? በርንመዝ ለምን ሰባተኛ ሆነን? Seriously፣ ቅድም እኮ እነማንን አሸነፋልሽ? ይሄ ማለት በጣም ከባድ የሚባለውን ነገር ሰርቶታል ማለት ነው። ትልልቆቹ ቡድኖች እኮ አሸንፏል ነው ያልሽው አይደለም?
ልክ ነው።
በጣም ጥሩ የሚባል ወቅታዊ ብቃት ላይ ያሉ ቡድኖችንም እኮ ረታ ነው ያልነው አይደለም?
አሁን ኒውካስል ዩናይትድን ስታይ ጥሩ በሆነበት ጊዜ ነው ያገኘው።
አዎ፣ ታዲያ ለምን 9 መደዳውን አሸንፎ 10ኛ ቢያሸንፍ ኖሮ አዲስ ሪከርድ ሊያስመዘግብ ባለበት ጊዜ እኮ ነው አግኝቶ 4-1 ያሸነፈ። ታዲያ ለምን ሰባተኛ ሆኑ? ይህንን ሳልጠይቅ ውስጤ ሊያልፍ አይችልም ለእኔ። ይህንን የእስካሁኑን አስደናቂ ውጤታቸውን እንዴት ሊያመጡት ቻሉ? ወይም ደግሞ ምን ያህል ጥሩ ነው በርንመዝ የሚለውን ነገር በዘንድሮ የውድድር ዓመት ስናነሳ የማይታመን ነው። ማንም ይሆናል ብሎ ካሰበው በላይ ነው። ማንም anticipate ሊያደርገው፣ ማንም ሊገምተው ከሚችለው በላይ ለአንዶኒ ኢራኦላ ቡድን፣ ለበርንመዝ credit ክብር መስጠት የግድ የግድ ነው። ይሄ ዝም ብሎ ድፍንፍን ያለ ውጤት ደግሞ እኮ አይደለም ያመጡት፣ outstanding performance ነው። እጅግ የሚደንቅ፣ እጅግ የላቀ የምትይውን ውጤት ከሚያምር እና የላቀ ከምትዩ performance ጋራ ነው በርንመዝ የሚያሳይሽ። አጨፍግጎ አይደለም የሚበላው፣ አጨፍግጎ አይደለም የሚያሸንፈው። Enjoy ታደርጊዋለሽ ስታዩ የበርንመዝን ጨዋታ፣ joyfulness አለው። በጣም በእርግጠኝነት ነው ይህንን የምንናገረው ማለት ነው። እና ይህንን በምናነሳበት ሰዓት ላይ approach ኣቸውን ዛሬም 12 ሰዓት ላይ ሊያዩት ይችላሉ። አይቀየርም። እስከ ዛሬ ስላልተቀየረ በድንገት አይ ዛሬ ሊቨርፑል ነው ምናምን ብሎ አንዶኒ ኢራኦላ ሊቀይረው አይችልም። የሚያደርገው ነገር ምንድን ነው? They will be aggressive እንደ ከዚህ በፊቱ፣ they will be offensive፣ ያጠቁሻል። Counter attack ላይ በጣም aggressive ናቸው። በጣም ነው የሚያምረው ኳሱን ይዘውት ሲሄዱ።
ለመከላከል ጊዜ አይሰጡም ነው የሚባለው። በተለይ ኳሱን ገልብጠው ሲጫወቱ counter attack ላይ ለመከላከል ምንም ጊዜ አይሰጡም። ለዛ ነው አሁን አርኔ ስሎትም ሊቨርፑልም ከዚህ ምንድን ነው የሚማሩት? ጥሩ ነገር በርንመዝ እንዴት እንደሚጫወት በደንብ አድርገው ያለፉትን ጨዋታዎች የማየት እድል አግኝተዋል አርኔ ስሎት። ስለዚህ ለዛ ነገር መልስ እንዴት ነው የሚሰጡት የሚለው ላይ ነው ሊቨርፑልን እንጠብቃለን ተብሎ የተለያዩ ጽሁፎች ላይ እንደውም ያየሁት እነ ቫንዳይክን በተመለከተ እንዴት ወደ ኋላ ተስበው በተለይ counter attack ላይ በጣም ጥንካሬ ስላላቸው እዛ ቦታቸው ላይ ያው ብዙም ሳይርቁ ከቦታቸው ላይ ምን አይነት እንቅስቃሴ ያደርጋሉ የሚለውን እንጠብቃለን።
ለዛ ነው በነገራችን ላይ አሁንም የበርንመዝ አጨዋወት it's risky and rewardful ነው የሚባለው። Risk ም አለው ደግሞ በትክክል ስትፈጽሚው፣ በትክክል ስታደርጊው ደግሞ ምላሽም አለው፣ reward አለው፣ ውጤት ታመጭበታለሽ። ስለዚህ በርንመዝ በዚህ ሰውዬ risk ለመውሰድ ችግር የሌለበት፣ risk ሁሌ ግን አይወስድም። Reward ደግሞ ያለውን ታክቲክ ነው የበርንመዝ ተጫዋቾች በትክክል በትክክል ተግባራዊ እያደረጉ ያሉት። አሁን በርንመዝ እቅድህ ምንድን ነው ቢባል ምን ይላል? የሊቨርፑልን ዋንጫ የማንሳት ህልም ማጨናገፍ አይልም መቼም። እንዲህ አይነት ህልም፣ እንዲህ አይነት እቅድ አትይዥም። ግን በ any form ነው የምልሽ፣ ኮንፈረንስ ሊግ በይው፣ ዩሮፓ ሊግ በይው፣ ቻምፒዮንስ ሊግ በይው ተብለው በሚጠሩት ሶስቱ የአውሮፓ እግር ኳስ ማህበር የሚያዘጋጃቸው የአውሮፓ የክለቦች የውድድር እርከኖች አንዳቸውን join ቢያደርጉ በታሪካቸው በጣም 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 እንደ ትልቅ ስኬት ይወስዱታል። ሰባተኝነት ደግሞ ለዛ የራቀ አይደለም፣ ህልም አልባ አይደለም። አሁን በርንመዝ ልክ ሊቨርፑል የፕሪሚየር ሊጉን ዋንጫ የማንሳት ህልም አለው እንደምንለው ሁሉ በርንመዝም እንደዚሁ በ European adventure ይህ ብለው ይዘውታል። European adventure ማለት ቢሆን በዩሮፓ ሊግ ካልሆነ በኮንፈረንስ ሊግ ከባድ ነው እንጂ ቻምፒዮንስ ሊግን dream ሊያደርጉ ይችላሉ። አይ ቀበጣችሁ እንዳይሉ የእነሱ ሰባተኝነት በ40 ነጥብ የተያዘ ነው። አራተኛ ደረጃ ላይ ያለው ማንቸስተር ሲቲ ነገ አርሰናልን የሚገጥመው 41 ነጥብ ነው ያለው። በሰባተኝነትና በአራተኝነት መካከል አንድ ነጥብ ብቻ እንዳለ ልናስታውሳቸው ነው የምንወደው። አሪፍ አሪፍ ተጫዋቾች አሉ። ሰሞኑን በጣም እያስደነቀኝ ያለው ግን የፓትሪክ ክላይቨርት ልጅ ጀስቲን ክላይቨርት ነው። ያገባዋል አይገልጸው። በእነሱ ይሄ aggressive ሆኖ የመልሶ ማጥቃት እንቅስቃሴን ተግባራዊ በማድረግ እንቅስቃሴ ውስጥ ቁልፍ ሚና ካላቸው ተጫዋቾች መካከል አንደኛው እሱ ነው። አንድ ሰው እየተጠየቀ ከዛሬው ጨዋታ በፊት በጣም expect የምታደርጋቸውን ሶስት የበርንመዝ ተጫዋቾችን ስም ጥራ ተባለ። ሶስት ጥራ መባል አለ ሰውዬው ሲመልስ እኮ ነው፣ ባለሙያ ነው። ለሌሎቹ የበርንመዝ ተጫዋቾች ግፍ ነዋል። እነሱ አይጠሩም እንደማለት እንዳይሆንብኝ ነው። ገብቶሻል ምልሽ? አሁን ጀስቲን ክላይቨርት ምናምን ስል እኔ እንትናን ብዙ አልወደዱም ማለት ነው ምናምን እንዳይመስል team ነው በርንመዝ ነው የሚለው የሰውየው መልስ። የሶስት ሰዎች ስም ስጥ ሲባል ሶስቱን አለና ከዛ ሲቀጥል ማክስ አሮንስ፣ በነገራችን ላይ ፊሊፕ ቤሊንግ ምናምን በጣም እያለ ደግሞ ይቀጥላል። ዝም ብሎ ሶስት ከጠራ በኋላ እኮ ነው ስድስት ያደርገዋል ወይ ሰባት ያደርገዋል። በተወሰነ መንገድ ሊክስ ይሞክራል። ግን outshine ከሚያደርጉ ተጫዋቾች መካከል አንደኛው ግን የፓትሪክ ክላይቨርት የቀድሞ ታላቅ ታላቅ ታላቅ፣ እኔ እንደዛ አይነት ያለሽ ቴስታ በቴስታ ጎል ማስቆጠር ጉብዝና ኦሊቨር ቤርሆፍ የሚባል ጀርመናዊ ተጫዋችን ብዙ ሰው ሊያስታውስ ይችላል። ሲቀልዱም ግን ደግሞ ከድግግሞሹ ተነስተው ያሉት እንደሆነ የምረዳው መሬት ለመሬት የሰጠሽውን እንኳስ በቴስታ ሊያገባ ይሞክራል ኦሊቨር ቤርሆፍ ይባላል። ቁጥርን ካነሳሽ የኦሊቨር ቤርሆፍ የቴስታ ኳሶች ወይ በግንባር ተገጭተው የገቡ ጎሎች ብዛት የእሱ ሊበልጥ ይችላል። Stat ኡ የለኝም። ውበትን የምታነሺ ከሆነ ግን እኔ እስከ ዛሬ ድረስ እግር ኳስ ሳይ ማንም ማንም የሚያምር የሚያምር የቴስታ ጎል እንደ ፓትሪክ ክላይቨርት ሲያገባ ያየሁት የለም። እንደ ጀስቲን ክላይቨርት አባት ማለት ነው። ማንም እኮ ነው የምልሽ። አየር ላይ ተነስቶ ሳምሪ፣ ክርስቶስን ነው የምልሽ። አየር ላይ ተነስቶ እርግት የሚልበት መንገድ፣ ከዛ ጭንቅላቱ እንዲስቦ የሚነቅልበት መንገድ ጎል ማግባቱ አይደለም ለእኔ የሚታየኝ፣ ውበቱ። በእኛ ሀገር ባህላዊ ጭፈራዎች መካከል በአንገት ዋንጫ ለቅለቃ ምናምን ብለሽ የሚገለጹ በአንገት የምትጫወቻቸው ጨዋታዎች የሉም። ልክ እዛ ውስጥ ያለውን አይነት art ፓትሪክ ክላይቨርት በግንባር ገጭቶ ኳስ ሲያስቆጥር ልታዩ ትችላለች። በዛ ላይ አንገቱ ረጅም ነው። እጅግ በጣም ነው የሚያምረው። የእሱ አባት ማለት by the way አያቱም እግር ኳስ ተጫዋች ናቸው። እና ጀስቲን ክላይቨርት ዛሬ ሊቨርፑል ላይ ምን ሊያደርግ ይችላል የሚለው ምናምን አይደለም። አባቱን ያስጠራ ሰው።
ግን ይህንን ጨዋታም እንድንጠብቀው ለበርንመዝ ጥንካሬ ከሰጡ ተጫዋቾች መካከል አንደኛው ነው።
በእውነት
ግን ቅድም ተሰጠ ባልከው አስተያየትም እንኳን መረዳት የምንችለው የተወሰኑ ተጫዋቾችን መጥራት ይቻላል። በበርንመዝ በኩል ግን ምን ያክል እንደ team እንደሚጫወቱ ደግሞ ያሳየ አስተያየትም ይመስለኛል። የተወሰኑ ተጫዋቾችን ለመጥራት መቸገር አንድም collectively ጨዋታዎች ላይ እንዴት ተቀናጅተው እንደሚጫወቱና እንደ team እንደሚሰሩ የሚያሳይ ነው የሚመስለኝ። ምናልባት በበርንመዝ በኩል እንደ ሌላ ጥንካሬም ይሁን ብቻ እንደ ጨዋታ ሂደት የሚጠቀሰው አንደኛው ነገር ወደ ጎል የመሞከር ችግር የለባቸውም። እንደውም በአንድ ጨዋታ በ average 16 ሙከራ ያደርጋሉ፣ ወደ ጎል ይሞክራሉ። ይሄ እንደውም በፕሪሚየር ሊጉ ሶስተኛ መሰለኝ። በዚህ ደረጃ ነው እየተጠቀሱ የሚገኘው። ሌላው ግን ከዚህ ከሙከራ ከማድረግ ወደ ጎል ኳስ ከመምታት ጋር በተያያዘ በዚሁ በበርንመዝ በኩል አንድ እንደ ጥሩ ተብሎ የሚጠቀሰው ነገር ከተለያየ አቅጣጫ ነው እነዚህ ኳሶችም የሞከሩት። አንድም በተወሰኑ ተጫዋቾች አይደለም ኳሶቹ ሲመከሩ፣ የተለያዩ የበርንመዝ ተጫዋቾች ይሞክራሉ። ሁለትም ደግሞ በዚህ በኩል ነው የእነሱ ጥንካሬ፣ በዚህ በኩል ነው በአብዛኛው target ለማድረግ አይመችም።
target ለማድረግ
በዛም ተባለ በዚህ ሊቨርፑልም ሊቨርፑል ነው፣ ብዙ explain ማድረግ አያስፈልግም።
ለዛ ነው ወደ በርንመዝ እንትን ያለው እንጂ ሊቨርፑል still shock ሊያደርገን ይችላል። መልሽ shock ሳይሆን ያው
Shock ማለት በብዙ ጎል ልዩነት
ሊያሸንፉት እዛው የለመድክበት ሊለው ይችላል።
እንደዛ
የለመድክበት ማለት ሌሎቹ ላይ ይሄ ሌላ ነው ሊለው ይችላል በርንመዝን። ግን በርንመዝም ደግሞ ማንኛውንም ያልተጠበቀ ነገር ለማሳየት እድሉም አቅሙም ጉብዝናውም በዘንድሮ የውድድር ዓመት ደግሞ ልምዱም አለው የሚለው ነው። በተለይ በበረቱ ጊዜ፣ ይኸውልሽ ይችን ያዥልኝ፣ በበረቱ ጊዜ ጭምር ተጋጣሚዎቹን እንዴት አድርጎ ማሸነፍ እንደቻለ ስላየን ለሊቨርፑልም ቀላል ፈተና አይሆንም። ለበርንመዝ ደግሞ በዚሁ በዘንድሮ የውድድር ዓመት በጀመረው የማስደነቅ ጉዞ ለመቀጠል የዛሬው 12 ሰዓት ጨዋታ በጣም እጅግ በጣም ወሳኝ ነው።
እሺ፣ ጨርሰናል የዛሬ ፕሮግራማችንን። እጅግ አድርገን እናመሰግናለን አድማጮቻችን አብረውን ስለነበሩ። መልካም ቀን። ኢትዮጵያ ለዘላለም ትኑር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.